السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد። ለዚህ ለጠለበቱል ዒልም መወፈቅ እንዲህ ቦታዎች ላይ መሳተፍ ትልቅ ዕድል ነው። ብዙ ሰዎች ዓሊም መሆን ይፈልጋሉ፣ ከኛም ጭምር። ዒልም ዝም ብሎ አይገኝም። ዱንያ ምናልባት ለአባት ሀብት ካለው ከአባት ሊወረስ ይችላል። ዒልም ግን መስፈርቶች አሉት። እነዛ መስፈርቶች ካልተሟሉ ጥሩ ደረጃ ላይ መድረስ አይቻልም። ነብዩ አለይሂ ሰላቱ ወሰላም አላህ ኸይርን የፈለገለት ሰው የነብዩን አለይሂ ሰላቱ ወሰላም ሸሪዓ እንዲያቅ ውስጡን ክፍት ያደርግለታል አሉ ነብዩ አለይሂ ሰላቱ ወሰላም። ዑለማዎች ምን አሉ? የዚህ ሐዲስ ተቃራኒው ምንድነው? አላህ ኸይርን የማይፈልግለት ሰው ዲን ላይ አያስገነዝበውም። ዝም ብሎ በሀዋ ላይ ጃሂል ገራገሩ ጀነት ነው አገሩ እየተባለ ይኖራል ማለት ነው። ለትክክለኛው ለቁርአን ለሐዲስ ውስጡን ክፍት ያላደረገለት ሰው ጃሂል ገራገሩ ጀነት ነው አገሩ እየተባለ እየተቀለደ ይኖራል ማለት ነው። አላህ ቁርአን ውስጥ ዒልም ያላቸው ሰዎች አላህ ደረጃቸውን ከፍ ያደርገዋል ይላል። እንዲሁም ነብዩ አለይሂ ሰላቱ ወሰላም ለዓሊሞች ለሰው ልጅ ኸይርን ኸይርነቱን ሸርን ሸርነትን ለሚያስጠነቅቁ ሰዎች ባህር ውስጥ ያሉ ትላትሎች እስትግፋር ያደርጉላቸዋል አሉ ነብዩ አለይሂ ሰላቱ ወሰላም። ከዚህ በፊት የነበሩ አይማዎች ዒልምን እንዴት ታግሎ እንዳመጡት ሲራቸውን ስንቀራ እነ ኢማሙ አህመድ፣ እነ ኢብኑ ተይሚያ፣ እነ ኢማሙ ማሊክ፣ እነ ኢማሙ ሻፊ ከሰሃቦቹ ጀምሮ ለዒልም የነበራቸው ነሻጣ ከምንም በላይ ነበር። ነብዩ አለይሂ ሰላቱ ወሰላም ብዙ ሐዲሳቸው ላይ ተናግረዋል። ዒልምን ለመፈለግ መንገድ የገባ ሰው አሉ ነብዩ አለይሂ ሰላቱ ወሰላም በዛ ዒልም በመፈለጉና አላህን ነብዩን አለይሂ ሰላቱ ወሰላም ፈልጎ በመነሳቱ የጀነትን መንገድ ያገራለታል አሉ ነብዩ አለይሂ ሰላቱ ወሰላም። አልዒልሙ ዋጅቡን አላ ኩል ሙስሊሚን ወሙስሊማት፣ እያንዳንዱ ሙስሊም የሆነ ወንድ ላይና ሙስሊም የሆነች ሴት ላይ ስለሚሰሩት ስራ ማወቅ ግድ ይላቸዋል። ፈርደል አይን ነው የሚሆነው። ስለ አቂዳ፣ ስለሚሰግዱት ሰላት፣ ስለ ዘካ፣ ስለ ጾም፣ ስለ ዝክር፣ ስለምንሰራው ስራ ማወቅ በእያንዳንዱ ሰው ላይ ግዴታ ይሆናል። ነገር ግን ከዛ በኋላ ለሰው ልጆች ቁጭ ብሎ ፈትዋን መስጠት በተወሰኑ ሰዎች ግዴታ ሊሆን ይችላል። ነገር ግን ስለምንሰራው ስራ ማወቅ ግን በእያንዳንዱ ሰው ግዴታ ይሆናል። አንድ ሰው እንዴት አላህን ሳያቅ፣ ስለ ላኢላሃ ኢለላህ ማዕና ሳያቅ እንዴት አላህን ሊያቅ ይችላል? ሰዎች እኮ ዛሬ ላኢላሃ ኢለላህ ማለት ይህን ምሰሶ መፍጠር አይችልም ከአላህ ውጭ ማለት ብሎ ይፈስራሉ አይደል? እንደገና ደግሞ ይቆሙና ላኢላሃ የለም፣ ከዛ በኋላ ቁጭ ያለው ሰው ምን ይለዋል? ኢለላህ ይለዋል። እዛ ቁጭ ያለው ሰውዬ እሱ ከአላህ ውጭ የሚለው ማን ነው የሚያሰብትለት? እዛ ቁጭ ያለው ሰውዬ። ይህ ጅህልና። እያንዳንዱ ሰው ስለ አቂዳ ማወቅ አለበት። መጀመሪያ ስለ ላኢላሃ ኢለላህ፣ ስለዚህ ስለሚናገራት ላኢላሃ ኢለላህ ማወቅ አለበት። ላኢላሃ ኢለላህ ብሎ ማለት ምንድነው? ዛሬ እኮ ሰዎች እዚህ ጋር ላኢላሃ ኢለላህ እያለ እዛ ጋር አብሬቲ የሚለው ሰውዬ አውቆት ነው እንዴ ላኢላሃ ኢለላህ ማዕና? ቢያቅማ ይከለክለዋል። እዛ ጋር ደግሞ ኹዝቤ ያ ረሱላህ የሚለው ሰውዬ ስለ ላኢላሃ ኢለላህ ማዕና አውቆ ነው? አያቅም። ቢያቅማ ትከለክለዋለች እቺ። እዛ ጋር ሂዶ ደግሞ አፈር የሚጠጣው ሰውዬ፣ አፈር የሚበላው ሰውዬ ስለ ላኢላሃ ኢለላህ ማዕና አውቆ ነው? አያቅም። ስለዚህ ዒልም ብሎ ማለት በእያንዳንዱ ሰው ነፍስ ወከፍ ግዴታ ነው። ለነብዩ አለይሂ ሰላቱ ወሰላም የመጀመሪያ የወረደላቸው ቁርአን ምንድነው?
اقرأ باسم ربك الذي خلق።
እቅራ ነው የተባሉት። አንብብ። ማአነ ብቃሪና እኔ እኮ የምቀራ አይደለሁም። እቅራ ያ ሙሐመድ አንብብ አላቸው። ቀጥሎም እቅራ ያ ሙሐመድ አላቸው። አንብብ ሲላቸው ማነ ብቃሪ እኔ እኮ የምቀራ አይደለሁም። ስለዚህ ይህንን ብርሃን የሆነውን እምነት ለሰው ልጆች ረህመት ተደርጎ የመጣውን የምናውቀው እውቀት ሲኖረን ነው። እውቀት ደግሞ በወጣትነት ሌላ ችግር ውስጥ ከመግባታችን በፊት ካላዝነው እንቸገራለን። ዛሬ ለአባቶቻችን እኮ ምናልባት የተወሰነ ነገር ልናስተምራቸው እንችላለን። ስለሚሰግዱት ሰላት፣ ከአላህ ውጭ የሚመለክ ነገር የለም፣ ከአላህ ውጭ ሌላ ነገር ካመለኩ ጀሃነም ይገባሉ ምናምን ብለን ልናስተምራቸው እንችላለን። ነገር ግን እንደዚህ ወንበር ላይ ቁጭ ብሎ ወይንም ደግሞ ቁርአን ይዞ እንደዚህ ተፍሲር ያስቀራሉ እንዴ? አያስቀሩም። ለምንድን ነው የማያስቀሩት? መያዝ ባለባቸው ሰዓት ላይ እውቀትን አላዝም ወይንም ደግሞ አላዝንም። የሰው ልጆች ደግሞ ሌላ ሙሪድነት፣ መዋሸት፣ ሰዎች ላይ መቅጠፍ፣ ማጭበርበር፣ እስልምናን ደግሞ ከጊዜው ጋር አነጻጽሮ መሄድ፣ እስልምና ደግሞ የሆነ ጎደሎ አይነት እንደሆነ ለሰዎች ልጆች አድርጎ የሚያሳዩት እኮ እውቀት ስለሌላቸው ጅህልና ስለሆነ።
ስለዚህ ይህን ሸር የምናውቀው ዒልም ሲኖረን ብቻ ነው። በሀብት አይታወቅም። ኮሚቴ በመሆን አይታወቅም። የመስጊድ ኮሚቴ በመሆን ምናልባት ለብር ግምጃ ቤት ሊያደርግ ይችላል ሰውየው፣ ወይንም ደግሞ የሆነ ነገር ልጠብቅ ትችላለህ። ዲን ግን አታውቅም። ዲን የሚገኘው ለዲናችን ቦታ ሰጥተን ስንማር ብቻ ነው። ዒልምን የምናገኘው፣ የዑለማንም ስም የምናገኘው፣ የዳዒነት ስም የምናገኘው የአላህን ቃል ቁርአንን ስንቀራ ስናሐፍዝ ነው። የዓሊምና የጃሂልን ምሳሌ ሲገልጹ ነብዩ አለይሂ ሰላቱ ሰላም እንደ ጨረቃና እንደ ኮከብ ነው አሉ ነብዩ አለይሂ ሰላቱ ሰላም። ዒልም የሌለው አላህን የሚያመልክ ሰውዬ እንደ ኮከብ ነው። ዒልም ኖሮ ደግሞ አላህን የሚያመልከው ሰውዬ እንደ ምንድን ነው አሉ ነብዩ አለይሂ ሰላቱ ሰላም? እንደ ጨረቃ ነው፣ ለሁሉም ያበራል፣ ብርሃን ነው። ስለዚህ ዒልምን አጠንክረን ልንማር ይገባል። ሸባብነታችን ሊሸውደን አይገባም። የሸሪዓ እውቀት ስንማር የበታችነት ሊሰማን አይገባም፣ የበላይነት ሊሰማን ነው የሚገባው። አላህ እኮ ማንን ነው ከፍ አደርጋለሁ ያለው?
يرفع الله الذين آمنوا منكم والذين أوتوا العلم درجات والله بما تعملون خبير.
ዒልምን የተሰጡ ሰዎች ደረጃቸው ከፍ ያለ ነው ይላል። ነብዩም አለይሂ ሰላቱ ሰላም ስለ ዒልም ተናግረዋል። ዝም ብሎ እውቀት የሌለው አላህን አምላኪና እውቀት ያለው አላህን አምላኪ ደረጃቸው እኩል አይደለም። ዓሊም በሄደበት ቦታ ሁላ ማብራት ነው፣ ብርሃን። እውቀት ያለ ሰው ብርሃን ነው። ይህ ለጃሂሎች መካከል ስትቀላቀል ትነግራቸዋል። ይህ ሽርክ ነው፣ ይህ ተውሂድ ነው፣ ይህ ሱና ነው፣ ይህ ብድዓ ነው፣ ይህ ሐራም ነው፣ ይህ ሐላል ነው፣ ይህ ወለድ ነው ትነግራቸዋለህ። ዕልም ካለ። ዕልም ከሌለ ግን አብረህ ጀሃነም ተያይዘህ ትገባለህ። ስለዚህ እውቀት ወሳኝ ነው። በልጅነት ካልተማርነው ደግሞ አይገኝም። በአሁኑ ሰዓት በጣም በብዙ ነገር የምንፎካከርበት ሰዓት ላይ ነው ያለን። እኛ ደግሞ የምናድገው በአሁኑ ሰዓት ሌላ ነገር እያየን ወይንም ደግሞ እንግሊዝኛ የሚያወሩ ሰዎችን የሰለጠኑ ብለን የምናስባቸው ሰዎችን እያየን፣ እንዲሁም ደግሞ ዱንያ ላይ ዋሽቶም ቢሆን አጭበርብሮም የሰውንም ሐቅ ቢሆን ሐቁን ሳይጠብቅለት ወይም ደግሞ ዘካ ሳያወጣበት ሲቀር አግበስብሶ ያመጣው 10 መኪናና 20 መኪና እያየን ማደጋችን ትልቅ አደጋ ነው። እንደ ውርስ እያየን ማደግ ያለብን ዕልማችን።
ومن يتق الله يجعل له مخرجا.
አላህን በስነ ስርዓት የሚፈራው ሰው እኮ አላህ መውጫዎችን አበጅልለታለሁ እያለ ነው አላህ። ነብዩ አለይሂ ሰላቱ ሰላም የዱንያ ጭንቀት ውስጡ ላይ የገባ ሰው አሉ የአላህ መልእክተኛ፣ ሁለት አይኖቹ መካከል እዚህ ጋር ይተከላል አሉ። ምንድነው የሚተከልለት? ሰዎችን የሚያይበት መነጽር ነው የሚተከልለት። ድህነት እዚህ ውስጥ ትተከልለታለች አሉ ነብዩ አለይሂ ሰላቱ ሰላም። ከዛ በኋላ ፍሉስ ይኖራል። 20 ሚሊዮን account ላይ ያለ የተቀመጠበት G+3 ነው፣ የሚሄድበት RAV4 ነው። እሱ ግን ግፊቱ ስኳሩ ይዞታል፣ ተጨናንቆ ሊሞት ነው። በመርፌ ነው የሚተኛው ማታ ማታ። ነብዩ አለይሂ ሰላቱ ሰላም የአላህ ዲን ሳያስጨንቀው ለዱንያ የሚጨነቅ ሰውዬ ምን ይተከልለታል አሉ? ድህነት ሁለት አይኖቹ መካከል ይተከልለታል። ሁሌ የሚታየው ኪሳራ ነው፣ ነዳ ነው። እከስራለሁ፣ እወድማለሁ፣ እኔ ብሞት ልጆቼ ምን ይሆናሉ? ነገ መንግስት መጥቶ ገንዘቤን ቢወስደው ምን ይወጠኛል? የለማ ተወኩል ባዶ ነው። ውስጡ ባዶ ስለሆነ ጭንቀቱ ይገድለዋል። እንዲሁም ደግሞ ውስጡን ደግሞ በኢማን የሞላ ሰው አሉ ነብዩ አለይሂ ሰላቱ ሰላም ውስጡ ላይ ደግሞ ሀብትን መረጋጋትን ያሰፍትለታል አሉ የአላህ መልእክተኛ አው ከማ ቃል አለይሂ ሰላቱ ሰላም። ስለዚህ ዒልም ወሳኝ ነው። መታለል መሸወድ የለብንም። እድሜ ሲያልፍ ደግሞ ብዙ ነገሮች አሉ፣ busy የምንሆንባቸው ጉዳዮች አሉ። እናንተ ግን አሁን ነፃ ናችሁ። አእምሮ ነፃ ነው። ጭንቀት የለ፣ ሐሳብ የለ። አሁን የእናንተ ጭንቀታችሁ ምንድነው የሚሆነው? ዒልም ነው። ማሐፈዝ፣ ማሰገድ፣ ማስቀራት፣ ዳዕዋ ማድረግ፣ የነቢዩን አለይሂ ሰላቱ ወሰላም ዲን ነሽር ማድረግ ነው ጭንቀታችሁ። እድሜው ገፍቶ ግን ዲንን ሳያቅ ነቢዩን አለይሂ ሰላቱ ወሰላም ሐዲስን፣ ቁርአንን፣ ሰሃቦችን፣ መንሃጅ ሰለፍን ሳያቅ ዱንያ የገባ ሰው ሌላ ታብ ነው ያለው። እንዲሁ እየተጨናነቀ ተመልከት። በአሁኑ ሰዓት እንትና እኮ ሞተ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ጠዋት ቁርስ አብረን በልተን ኧረ እባክህ ብዙ ዕዳ ነበረበት መሰለኝ። ጠዋት ሱቅ ስገባ ታንቆ አገኘሁት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህ ጭንቀት የመጣው ከምንድን ነው? ዕልም በዝቶበት ነው። ሰላት አልሰገድኩም፣ ቁርአን አላሐፈዝኩም፣ ከደረሶቹ ጋር አብሬ ቁጭ አላልኩም፣ ሰደቃ አላወጣሁም ብሎ የሞተው። በምንድን ነው የሞተው? فلوس money ዋ ትንሽ ጎደለች፣ ዶላር ምናምን የለችም። ከዛ በኋላ የቀረችዋን በምን ሞታታል? ራሱን አጥፍቶ ሰደቃ አውጥቶ ይቀበራል። ቁርአን አልቀራውም፣ አላህን ስብሓነሁ ወተዓላ ያዘዘኝን ትእዛዝ አልታዘዝኩም፣ ሐራም በላው፣ ሐራም ከዚህ በፊት ሰርቻለሁ፣ ተውበት አላደረግኩም፣ ጀማ ሰላት አልሰገድኩም፣ ልጆቼን አላስቀራውም፣ አልቀራውም ብሎ አይደለም የሚሞተው። አብዛኛው የዱንያ ጭንቀት ገድሎት ነው። ስለዚህ ይህ ጭንቀት የሚወገደውና ጥሩ የሆነ ቀና አመለካከት የምናገኘው ዕልም ሲኖረን ዕልም ላይ ስንጠነክር ነው። እና ዕልም የሌላበት ህይወት አኖረዋለሁ ይላል። ፈኢነ ለሁ መዒሸተን ደንካ ወነሕሹሩሁ የውመል ቂያመቲ አዕማ። የቂያማ ቀን ደግሞ እውር አድርገን እንቀሰቅሰዋለን። ድርድር የለማ። አላህ ያመጣለትን ቁርአን አልተቀበለም፣ አልተረዳም። ነብዩ አለይሂ ሰላቱ ወሰላም ያመጡትን መልእክት አልተቀበለም፣ አልተረዳማ። ዱዳ ነው።
ፈረንካ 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 ፈረንካ። አላህ ከኔ ምክር ዞር ያሉ ሰዎች የጭንቅ ቦታ አኖራቸዋለሁ ይላል። ومن يتق الله يجعل له مخرجا አለ አላህ ويرزقه من حيث لا يحتسب። አላህን የፈራ ሰው መውጫን ያበጅለታል፣ ርዝቁንም ካላሰበው ቦታ አምጥቶ ያመቻችለታል። ለነብዩ عليه الصلاة والسلام ከዕለታት አንድ ቀን አንድ ሰሃቢይ መጣና ወንድሙ መስጊድ ያበዛል፣ ከነብዩ عليه الصلاة والسلام ቁጭ ይላል፣ ይቀራል እዛው። ያኛው ደግሞ ይሸቃቅላል ትንሽ። መጣና አልወጣም እኮ አለኝ ከመስጊድ አይሸቅልም እኔ لعلك ترزق ያሉት ነብዩ عليه الصلاة والسلام። ምናልባት በሱ ምክንያት ይሆናል አላህ አንተን የሚረዝቅህ አሉት ነብዩ። ድሮ ለደረሳነት የሚላክ የነበረው አንድ አይን የማያይ የሆነ ችግር ያለበት ሰው ወይንም ደግሞ ተምሮ ተምሮ የማይገባ በቃ ይሄን ደረሳነት ላከው ባኪ አይረባም ምናምን ተብሎ ወይንም ደግሞ ዝም ብሎ ትምህርት ቤት አንተ ወደ እኔ ተመልከት ይሄ ፊደል ምንድነው ብሎ አንድ ሲጽፍለት teacher ሶስት ነች ምናምን በቃ ይሄ አይጠቅምም ወደ ደረሳነት ላኩት ነበር የሚባለው ድሮ። ይህ የአላህን ቃል ነብዩ عليه الصلاة والسلام ያመጡትን ቁርአንና ሐዲስ ሲያሳንስ በጅህልና ይህ እኛ የምንለካበትና ደረጃችን ከፍና ዝቅ የሚልበት ጉዳይ አይደለም። አላህ የተወሰነውን አካሉን ሊያጎድል ይችላል። የተወሰነውን አይኑን ሊቀንስበት ይችላል። የተወሰነው የአካል ጉዳት ሊደርስበት ይችላል። ይህ አይደለም አላህ ዘንድ የምንለካበት ይህ አይደለም። የተወሰነው አረብ መስሎ ቁጭ ይላል እዚያ በሻ ሀገር ላይ መልካችን ይለያል። የተወሰነው ደግሞ ስታየው ራሱ የሚገርም አይነት ሰው ይኖራል ከመሃል። የተወሰነው አጭር ነው፣ ትንሽዬ ነው። በዛ ነው እንዴ የሚለየው? በሰውነት ነው? በዘር በጎሳ ነው የሚለየው? አላህ እኛ እናንተን ፈጠን ነው የሚፈልገው። አላህ ዘንድ የበላይ ሰው ብሎ ማለት መልኩ ያማረ አይደለም፣ ከነ አብሬቴ ከአጥባሪ ሰፈር የመጣም አይደለም፣ ከሳውዲ የመጣም አይደለም፣ ከቻይና የመጣም አይደለም፣ ከአሜሪካን የመጣም አይደለም። አላህ ዘንድ ደረጃው ከፍ የሚለው ማን ነው? إن أكرمكم عند الله أتقاكم፣ አላህን የሚፈራ ተቅዋ ያለው ነው እንጂ በአካል አይደለም። ድሮ የሚባለው ይህ ነው። በቃ ዒልምን የበታች እያደረጉ እያሳዩ ነው ያሳደጉት። ደረሳ የሆነ ምስኪን መሄጃ የጠፋው አይነት ምናምን እያደረጉ ነው ያሳዩ። ነገር ግን ወላሂ ወቢላህ ተሸውዶ አሉ። የበላይነት የሚገኘው
ولله العزة ولرسوله وللمؤمنين ولكن المنافقين لا يعلمون።
አልዕዘቱ ለማን ነው? ሊላህ። ቀጥሎስ ወሊረሱሊ፣ ቀጥሎስ ወሊልሙእሚኒን ወላኪን አልሙናፊቂነ ላ يعلمون። አሸናፊነት ለአላህ ነው፣ ቀጥሎ ለነቢያቶች፣ ቀጥሎ ለሙእሚኖች ነው። فلوس አይደለም፣ መልክ አይደለም፣ color አይደለም፣ በጎሳ አይደለም፣ በዘር አይደለም። ዛሬ የሰው ልጆች በጎሳ እየተገዳደሉ ነው። ምንም በማይረባ ፋይዳ በሌለው ነገር፣ ነገ ትተነው በምንሄደው ነገር በጎሳ ይገዳደላሉ ሰዎች። ወይንም ደግሞ ውዴታና ጥላቻን የሚመሰረተው በአሁኑ ሰዓት በዘር በጎሳ ነው፣ በሀብት በስልጣን። ዒልም ያላቸው ኢማን ያላቸው አኼራ የገባቸው ነብዩን عليه الصلاة والسلام የሚያውቁ ሰዎች እንደዚህ አይሉ። ለእያንዳንዱ አማኝ ኦሮሞ ይሁን አማራ ይሁን ትግሬ ይሁን ስልጤ ይሁን ጉራጌ ይሁን አረብ ይሁን አጀም ይሁን ሐቁን በምንድን ነው የሚሰጡት? በምንድን ነው የሚመዝኑለት? ሐቁን በእስልምና ሚዛን ይመዝኑለታል፣ የሚገባውን ይሰጡታል። ስለዚህ ዒልም በእያንዳንዱ ሙስሊም በሆነ ወንድ ሙስሊም በሆነች ሴት እውቀትን መማር የአላህን ቃል ማወቅ ለአኺራ መዘጋጀት ለቀብር መዘጋጀት በእያንዳንዱ ግዴታችን እንደሆነ አውቀን መማር አለብን። ከዛ በኋላ ደግሞ የተማርነው ነገር ደግሞ ማስተማር። ዛሬ ከእስልምና ውጭ የሚንቀሳቀሱ ሰዎች ሌት ተቀን ይለፋሉ። ሌት ተቀን እረፍት የላቸውም። አሁን በየገጠሩ ብትገቡ ፈረንጅ ታገኛላችሁ። ምን እያደረጉ ነው? ቁርአን ሐፍዙ አሉ፣ ይቀራሉ። ከዛ በኋላ ከቁርአኑ ውስጥ ደግሞ የተወሰነ ነገር ወይ ስለ ኢሳ የሚናገር ቦታ እንዲቀንጨብ እያደረጉ ያወጡና በስልጥኛም ኢየሱስን ተቀበይ ይሄው ቁርአን ላይ አለ ይላል። በየቦታው ለምንድን ነው ይሄ? ለሚሄዱበትና ወደ ጀሃነም ለሚጓዙበት ነገር ለኩፍር ይህን ያህል ሰዎች አገራቸውን ለቆ መልካቸው ምናቸው ሳያሳዝናቸው ገጠር ገብተው ያስተምራሉ። እኛ ግን ከአላህ ዘንድ የመጣውን ወርቅ የሆነ አኼራ ዱንያችንም ሊያስተካክል የሚችል ነገር እጃችን ላይ ያለ ወርቅ እያለን እየቀለድንበት። نور من الله وكتاب مبين ይላል። يهدي به الله من اتبع رضوانه سبل السلام። ከአላህ የመጣ ብርሃን ነው፣ ግልጽ የሆነ የአላህን ውዴታ የአላህን ጸጋ የአላህን ኒዕማ ለሚፈልጉ ሰዎች ሪድዋኑን ለሚፈልጉ ሰዎች ይመራቸዋል፣ ይወፍቃቸዋል ይላል። ስለዚህ ዒልም ተምረን ለዚህ ኡማ መድረስ መቻል አለብን። ከተማርነ በኋላ እናደርሳለን የአላህን ርሳላ የአላህን ደብዳቤ። ዛሬ እኮ የሆነ ስልጣን የቀበሌ ስልጣን ተሰጥታው እቺን የሆነ ሀገር ሂደ አንብብ ምናምን ሲባል ይጨንቀዋል። በቃ ሰፈሩ ራሱ ይረብሸዋል። በመንግስት እንዲህ ደብዳቤ መታልኛለች የሆነ ሀገር ሂጄ ላነብ ነው እቺን ነገር እያለ ሌት ተቀን ያጠናታል። ያቺን ነገር ከረባት እያስተካከለ ምን እያስተካከለ ከአላህ سبحانه وتعالى የመጣውን ቁርአን እኛ የተከበረውን አኼራ ዱንያችን ሊስተካከልበትና ሊያምርበት የሚችለውን ቁርአን ተቀብለን ቀርተን ለሰው ልጆች እኛ ካላደረስ ማን ያደርስላቸዋል? እስልምናን ማን ያስተምራቸዋል እኛ ካላስተማር? እኛ ሸባቦች ቁርአን ሐዲስን ተምረን ይህን ግልጽ የሆነውን እስልምና ውጭ ሌላ ሃይማኖት የሚፈልግ ሰው አላህ ከሱ አይቀበለውም። የቂያማ ቀንም ደግሞ አልቀበለውም ምናምን ብሎ አላህ ዝም ብሎ የሚተው እንዳይመስላችሁ፣ አይተውም። ከከሰሩ ሰዎች ከወደሙ ሰዎች አድርገዋለሁ እያለ ነው አላህ Subhanahu Wa Ta'ala። እንዲሁም ደግሞ ነብዩ አለይሂ ሰላቱ ወሰላም ሐጀተል ወዳ ላይ የወረደላቸው ቁርአን አልየውመ አክመልቱ ለኩም ዲነኩም ወአትመምቱ አለይኩም ኒዕመቲ ወረዲቱ ለኩም ኢስላመ ዲነን አለ አላህ Subhanahu Wa Ta'ala። ዛሬ የእናንተን ሃይማኖት ሞላው፣ በቃ መቀነስ፣ መጨመር፣ ማጋዴት የማያስፈልገው ሃይማኖት አውርጄ ለእናንተ ሞልቼላችኋለሁ። ነብዩ አለይሂ ሰላቱ ወሰላም ለሰሃቦቻቸው የአላህን ቃል እስልምና በስነ ስርዓት ወደ እናንተ አድርሻለሁ ወይ? አዎ የአላህ መልእክተኛ አድርሰሃል። አድርሻለሁ? አዎ አድርሰሃል። የአላህ መልእክተኛ አድርሻለሁ? አዎ አድርሰሃል። የአላህ መስክርልኝ። አስብ፣ ለዚህ እስልምና ለተዋበ ምንም ሸክ ለሌለው እስልምና ላይ ሸክ ያለው ሰው ትልቅ ሙሲባ ትልቅ ችግር ላይ ነው ያለው። እስልምና ላይ ሸክ ያለው ሰው ከእስልምና ውጭ ላሉ ሃይማኖቶች እውቅና የሚሰጥ ሰው መብት የሚሰጥ ሰው ጦርነቱ ከአላህ ጋር፣ አላህ የሚገባውን ደግሞ ያቀምሰዋል። ስለዚህ ይህንን ሃይማኖት በስነ ስርዓት የምናውቀውና የምንረዳው ወደ ቁርአን ወደ ሐዲስ ስንመጣ በብዛት ሐዲስ በማስተላለፍ የሚታወቀው ማን ነው? እስልምና ላይ አቡ ሁረይራ። መልኩ ሳያሳዝነው፣ አገብኩ ሳይል፣ ጭፈራ ቤት ሳያምረው፣ ከጎሳ ጋር መረበሽ ሳያምረው፣ ድንጋይ መወራወር ሳያምረው፣ ጠግቦ መብላት ሳያምረው፣ ነጫጭ ልብሶች ሳያምሩት ሁሉ ነገሩን ለአላህና ለነብዩ አለይሂ ሰላቱ ወሰላም አሳልፎ ሰጥቶ አላህ ደረጃውን ሰጠው። ከሴቶች ደግሞ የመጀመሪያው ሐዲስ በብዛት በመዘገብ የምትታወቀው ማነች? አይሻ ረዲየላሁ ተዓላ ዐንሃ። ዛሬ የኛዎቹ sorry ምናምን እኔ time የለኝም እኔ ትንሽ ምናምን ትላለች፣ ትቀልዳለች። ስለ ሰላት እንኳን ተማሪ ስትላት እህት አላህን ፍሪ፣ ሰላት አሰጋገድ፣ ልብስ አለባበስ፣ የእናት አባት ሐቅ ወይንም ደግሞ እስልምና ምን እንደሆነ እወቂ። ቢያንስ እንኳን እሺ ቀን ሙሉ እንደው ለዱንያ አሽከሮች ከመግሪብ እስከ ኢሻ እንኳን ስትላት no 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 time ምናምን ነው የምትል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እና አይሻ አላህ የዋባቸው በቁርአን ብዙ ቦታ የተጠቀሱት ግን ቁርአን ሐዲስን ሐፈዙ፣ የአላህን ቃል በስነ ስርዓት አደረሱ። ደረጃቸውን ምን አደረገላቸው? ከፍ አደረገላቸው። ረዲየላሁ ዐንሁም ወረዱ ዐንሁ አለ። አላህ ወዶ ተቀበላቸው። በቃ ሲታገሉት በነበረው ነገር፣ ሲለፉት በነበረው ነገር፣ ጎንበስ ቀና ሲሉት በነበረው ነገር ወዶ ተቀበላቸው። እነሱም ደግሞ አላህ የሚሰጣቸውን ነገር ወዶ ተቀበሉ። ዒልም ነው ደረጃ የሚኖረው እንጂ ሀብታም አይደለም። የቂያማ ቀን ሂሳብ አለ አሉ ነብዩ አለይሂ ሰላቱ ወሰላም። ከየት አመጣኸው? እንዴት አመጣኸው? ለምን አወጣኸው? ለማን ሰጠ? ይጠየቃል። የቂያማ ቀን አያልፋትም አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ዱንያ ፉክክር ነች። ዱንያ መብዛት ደግሞ ነብዩ አለይሂ ሰላቱ ወሰላም ከገጠር ይመጣሉ አሉ የአላህ መልእክተኛ። ከገጠር የከተማ ሰው ብዙ ጊዜ ቤትም ቢሰራ ህንጻም ቢሰራ ምናምን ያው የትውልድ ቦታው ነው፣ የትውልድ አካባቢው ነው፣ ከውርስም አመጣው ተብሎ ይታሰባል። ከገጠር ግን ዱብ ይልና ነገ አጠገቡ 17ኛውን ይገረግድልሃል ትላለህ። ነገ ትወጣና ነብዩ አለይሂ ሰላቱ ወሰላም ከቂያማ ሲቀርብ ከገጠር መጥቶ በዲን ነው የሚፎካከሩታል። በምን አሉ? የተጣወሉና ፊል ቡንያን አሉ፣ ህንጻ በመስራት ገንዘብ በለው በቃ ይፎካከርልሃል። ይህንን ማን ነው የነገረን? ነብዩ እኮ ነብዩ አለይሂ ሰላቱ ወሰላም ሲገልጹት በልቶ ሆድ ውስጥ የገባው ለብሶ ደግሞ የጨረሰው ሌላ የለም፣ ሌላ የወራሽ ነው። የቂያማ ቀን ምንዳችሁን ትመነዳላችሁ። ከጀሃነም ነፃ ወጥቶ ጀነት የገባ ሰው ትልቅ ዕጣ ደርሶታል ይላል አላህ Subhanahu Wa Ta'ala። ስለዚህ እድለኛ የሚሆኑት አላህ ላይ የቂን ያላቸው፣ ዒልም ያላቸው፣ ሰባት ያላቸው፣ ዲንን በስነ ስርዓት የያዙ፣ ዝክርን በስነ ስርዓት የዘከሩ፣ እስልምና ለሰዎች ያስተማሩ፣ ለራሳቸው የተማሩ፣ ራሳቸውን ከጅህልና ላጸዱ፣ ሸሪዓን ላስተማሩ ለተማሩ ሰዎች ነው እዛው የሚሆነው። አኼራም ላይ ነጃ የሚወጡት እነዚህ ናቸው። ሀብታምማ ሲሞት ራሱ የሚናገረው እንትናን ሺህ አህመድን ጥሩልኝ ምናምን ይላሉ። ሺህ አህመድ እንደምንም ከመርካቶም ከምንም ተፈልጎ ይመጡና ሺህ አህመድ አጠገቤ ቁጭ በሉ አንድ የምነግሮት ነገር አለ። ምንድነው? ልጆቼ ላደራችሁ ይኸው ህንጻውንም ሳልጨርሰው መኖሪያ ቤቱም አላለቀም፣ እንትንም እዛ ጀምሬ ነበረ፣ ይኸው አሁን በቃ በጣም ጨንቆኛል፣ ምተርፍም አልመሰለኝም፣ እነዚህ ልጆች አደራ እያለ ነው የሚሞት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ነብዩ አለይሂ ሰላቱ ወሰላም ምን ሲሉ ነው የሞቱት? በአይሁዶችና በነሳሮች ላይ የአላህ እርግማን ይውረድባቸው አሉ። ምን አደረጉ? የአንቢያዎች የሳሊዎችን ቦታ የአምልኮ ቦታ አድርጎ አዙ ብሎ ነብዩ አለይሂ ሰላቱ ወሰላም ዲናቸውን አደራ እያሉ በዲን እየመከሩ ወደ አኺራ ሄዱ። ዑመርን ተመልከት። ሊሞት አካባቢ ጠይቆት የሚወጣው ጥሩልኛል፣ ጥሩልኝ ና ይሄን ልብስን ከፍ አድርጋል፣ ከፍ አድርግ፣ ለራስህም ንጽህና ነው ለጌታህም ውዴታ ነው፣ ልብስን ከፍ አድርገህ ልበስ እያለ ነው ወሲያ ሲናገር የነበረው። ዲኑን አደራችሁ፣ እዚህ ቦታ ላይ እንትና ይሁን፣ እዚህ ቦታ ላይ እንትና ያስተምር፣ እኔ ከሄድኩኝ በኋላ ወደ ኋላ እንዳትመለሱ፣ ጠንከር በሉ፣ ዲናችሁን ያዙ እያሉ ይሞታሉ ሳሊሆቹ።
ሀብታም ግን ለልጆቼ ገንዘብ ያንሳቸው ይሁን፣ ትምህርት ቤቱም ያው እኔ የምከፍለው የነበረው 10,000 ብር ነው፣ አሁን ከሞትኩ በኋላ ማን ይከፍልላቸው ይሁን፣ በቃ እየተጨናነቀ ነው የሚሞተው። ስለዚህ ዕልም ላይ ልንጠነክርና ልንበረታ ይገባል። ይህንን እናንተ ያገኛችሁትን እድል ብዙ ሰው አላገኘውም። ወላሂ ነው የምላችሁ። የአላህን ቃል የተሸከሙ ሰዎች ደረጃቸው ከፍ ያለ ነው። እውቀት ያላቸው ሰዎች ደረጃቸው ከፍ ያለ ነው። ይህንን ማን ነው ያለው? አላህ Subhanahu Wa Ta'ala። ነቢዩም አላህ ኸይርን ፈለገለት ሰው እስልምና ላይ ግንዛቤን ይሰጠዋል፣ ሸሪዓ ላይ እውቀትን ይሰጠዋል። ስለዚህ ዕልም ላይ መበርታት መጠንከር አለብን። ዕልማችንም ደግሞ ጥግ ለማድረስ ጥሩ ንያ መነየት አለብን። ተምሬ ኢማምነት እቀጠራለሁ፣ ኡስታዝ እባላለሁ፣ ሼክ እባላለሁ፣ እጄ ይሳማል እግሬ ይሳማል አይደለም። ከዚህ በፊት ያለፈው ታሪክ እኛ ላይ ሊደገም አይገባም በፍጹም። ከዚህ በፊት ሰፊና ይቀራል፣ ትናንሽ የፍቅህ ኪታቦች ይቀራሉ። በቃ ቁጭ ይባላል፣ እጅ ይሰማል። ኡስታዝ ራሳቸው መልሶ እንኳን አይስሙትም፣ እዛው ነው የሚያስቀምጡት። ጭራሽ እግራቸውን ደግሞ እንደስም ያደርገዋል። ይህ አይደለም። እስልምና ላይ እውቀትን አውቀህ ሰርተህበት ለህዝብህም መድረስ ነው። ያላ የነብዩ አለይሂ ሰላቱ ሰላም አምባሳደር መሆን እኮ ትልቅ ነገር ነው፣ አይገኝም። ዛሬ ለአንተ ይመጣና በመስገድ በመድፋት አይደለም፣ ጎንበስ ቀና በማለት አይደለም ይላል። ውሸት ነው ይሄ፣ ቅጥፈት፣ ባላህ በነብዩ አለይሂ ሰላቱ ሰላም ላይ ቅጥፈት ነው። ወይ አልገባውም ጃሂል ነው፣ ወይንም ደግሞ እያጭበረበረህ ነው። እንደዛ ቢሆንማ ነብዩ አለይሂ ሰላቱ ሰላም ጋርዶ ቁጭ ይሉ ነበራ። በጣም የሚሸውዱ ሰዎች አሉ። ሰላት ስገዱ ሲባል ኑር ሁሴን ሰግዶልኛል፣ አብዱልቃዲር ጄላኒ ሰግዶልኛል፣ ወይንም ደግሞ አርሽ ላይ ነው መሰግድ። አርሽ ላይ መስጊድም መጥተህ መስገድ አልቻልክም፣ እንኳን አርሽ ላይ ልሰግድ ቀረና። ብችልማ መስጊድ መጥተህ ሰግድ ነበር እንኳን አርሽ ቀረና። ስለዚህ ቅላቅል ሞኝነት ዱንያ ላይ የማይቀልደውን ነገር ይቀልዳል። ዛሬ እኛ ተምረን ምናምን ዩኒቨርሲቲ ምናምን ዶክትሬት ምናምን ለማግኘት ዩኒቨርሲቲ ገብቶ አንድ ሰው ስንት ዓመት መማር አለበት ይባላል? 5 ዓመት 6 ዓመት። በቃ እናንተ ሂዱ ተማሩ፣ እኔ እዚህ ሳልማር መንግስት ያሳልፈኛል። ይቀልዳል፣ እንደዚህ ይቀልዳል። አለ ቀልድ፣ እንደዚህ አይነት ቀልድ። አባቱ እንደዚህ አይነት ቢቀልድ ልጄን አስተምሬው አበደብኝ ኑልኝ ዘመዱ እንሰራው ምናምን ነው የሚለው። ዲን ላይ ግን ሲቀልድ ሃሃ ይላል አጠገቡ ያለው ሰው። ዛሬ እኮ የመጨረሻ ወላሂ ነው የምላቸው ሀብታሞች የሚቀልዱት ቀልድ አለ። ከሚስታቸው ጋር ምናምን ሲጣሉ ሰው ገንዘብ ሲበላቸው እንግሊዝኛ የምትቀላቅለው ሚስት ፈልጉ ምናምን ይባላል። ለምን ያሳምንለታል። Also otherwise sorry ምናምን ምናምን እያለ ያሳምንለታል። ልክ ወለድ ለመውሰድ የባንክ ቤት ለምናምን ለማከራየት ሲል የት ይሄድልሃል? ገጠር ይሄዳል። ምንም አያውቁ ሼኾች ጋር ይሄድና ኡስታዝ አሁን ከካፊሮች ጋር መወዳደርም አልቻልንም፣ ትንሽ እነሱም አስቸገሩ፣ መንግስትም በጣም ጫና እያደረገብን ስለሆነ ባንክ ወለድ ልወስድ ነበር እንዴት ያዩታል ይላቸዋል። ይኸውልህ ለሽምግልና ገንዘብ ለመውሰድ ምናምን የት ነው የሚመጣው? እዚህ ነቅተዋል እንግሊዝኛ ያወራሉ ምናምን የሚባለው ጋር ይመጣል። እዛ ደግሞ ማጭበርበር ሲፈልግ የት ይሄድልሃል? ገጠር ይሄዳል። ያም ደግሞ ያው ወለድ ምናምን ብዙም ግንዛቤ የላቸው። እንደዛማ ከ system ብትወጣ ከሆነ እሷን በቃ ምንም አይደለም፣ አላህ እንደውም አፊ ይልሃል፣ ሰደቃ አብዛባት ውሰዳት ምናምን ይላል። እንዲህ አይነት ቀልድ ነው ያለው በአሁኑ ሰዓት። ያ ቃል ውስጡ ላይ እንደማይቻል ግን ያው እሳቸው እዛ ጋር የሆነ ነገር ስላሉት አብረን ተያይዘን ምናምን እንቀንሰዋለን ብሎ እዚህ ጋር ያሾፋል። በዱንያ በልጁ ላይ የማይቀልደው እንዴት በዲን ይቀልዳል? እንዴት እንደዚህ አይነት ነገር ታሾፋል? እንዴት ትቀልዳል? እንዲህ አይነት ሙስሊም ነው ይዘን እየሄድን ያለው። እንዲህ አይነት ለስሜቱ የሚሮጥ እዚህ ጋር ደግሞ መስጊድ ምናምን ዋሃቢዮች ምናምን ገቡ ሲባል ደግሞ አንተ ዋሃቢ መጣ፣ አንተ የነብዩ ጠላት ምናምን ይላል። አንተ ነብዩ የምጠላ ሸፋ የለም የምትል ምናምን መጣ አይደል? አቁም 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 ዳዋ አቁም በላቁም ይላል። እዛ ጋር እኮ ለባንክ ቤት አከራይተዋል። እሺ ምን አጠፋው ምናምን ስለ አይ ኡስታዝ ነግሮኛል፣ አንተ ሸፋ የለም ትላለህ፣ ነብዩንም ትሳደባለህ፣ ሰላዋት ታወግዛለህ ምናምን ይላል። እዛ ጋር ሄዶ ግን ወለዷን አመቻችቶ ምናምን ቁርጭም ያደርጋል። እንዲህ አይነት መሀይብነት እንዲህ አይነት ጅህልና የሚመጣው ሸሪያን ካለማወቅ ነው። ሸሪያን በስነ ስርዓት እንወቅ፣ እንማር፣ እንትጋ። ከዛ በኋላ አኺረት ዱንያችንን አላህ ነው የሚያሳምረው። እኛ እኮ ለሰበቡ ነው የምንንቀሳቀሰው። ርስቅን የሚሰጠው ማን ነው?
وما من دابة في الأرض إلا على الله رزقها ويعلم مستقرها ومستودعها كل في كتاب مبين።
ምንም የሚንቀሳቀስ ነገር የለም ርስቁ በማን ቢሆን እንጂ በአላህ ቢሆን እንጂ። ስለ ጋብቻም እኮ እንደዚህ አሁን ሰለጠንኩ ምናምን ምኑ ሰዎች እኔ እባክህ እንደኔ ሆኜ ማደግ አልፈልግም አግባግባ አትበለኝ please ምናምን ይላል። ለምን ስትለው አረ እንደኔ ሆኜ ማደግ ምን ሆነህ አደግክ አንተ? እባክህ እኔ ልጆቼን እዚህ እንደዚህ ምናምን ሳልማር ነው የመንደር ትምህርት ቤት እየተማርኩ ነው ያደግኩት ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እናቱ አባቱ በባዶ እግራቸው እየሄዱ ያስተማሩት ያስቀሩት ሰውዬ ዛሬ ማንን ይተቻል? እናት አባቱን ይተቻል። ውስጡ በምን ስለተሞላ ነው የሚተቻቸው? በምን ስለተሞላ ነው? ፈረንካ ነው እንጂ ዒልም በዝቶበት አይደለም። ይቀልድብሃል። ስለዚህ ዒልም ያላቸው ሰዎች ሁሉንም ያውቃሉ። የእናት አባትን ሐቅ ያውቃሉ። የነቢዩን አለይሂ ሰላቱ ወሰላም ሐቅ ያውቃሉ። የጉርብትናን ሐቅ ያውቃሉ። የትንሽን ሐቅ ያውቃሉ። የትልቅን ሐቅ ያውቃሉ። የሴትን ሐቅ ያውቃሉ። የውሃ ላይ ነው፣ ምንም ጥርጥር የለው። ሌላው ግን ዙልም ላይ ነው። የኩፍር ዙልም አለ፣ የሽርክ ዙልም አለ፣ የወለዱ ዙልም አለ፣ የውሸቱ ዙልም አለ፣ የሐሜቱ ዙልም አለ፣ ሰው ላይ ደባ የመጣሉ ዙልም አለ። ظلمات بعضها فوق بعض የተደራረበ ዙልም ውስጥ ነው ያለው። እስልምና ላይ ያልገባ ሰው፣ እስልምናን ያልተረዳ ሰው፣ የእስልምና ግንዛቤ የሌለው ሰው ሌላ ታብ ውስጥ ነው ያለው። ስለዚህ እናንተ ያላችሁበት ኒዕማ ትልቅ ኒዕማ ነው። አጥብቃችሁ ያዙት፣ ተጠቀሙበት። إن تتقوا الله يجعل لكم فرقانا አለ አላህ። አላህን ከፈራችሁት መለያን ያደርግላችኋል ይላል። ስለዚህ ዕልማችን እውቀታችን ላይ እንጽና። ይህንን ዕልም ተምረን አውቀን ደግሞ ላላወቁ ሰዎችም እንጋብዛቸው፣ እንጥራቸው ወደ መስጊድ። 35 45 ከሆነው በኋላ ብዙ ስለምትቸገር ወንድሜ ና አሁን ቅራ፣ እንደዚህ ተማር፣ እወቅ እስልምናን፣ የነቢዩን عليه الصلاة والسلام ዲን እወቅ። ይሄን ዛሬ በዱንያ ነገ በአኼራ አይጠቅምህም። ሸሪዓን በደንብ እወቅ፣ ቁርአን፣ ሐዲስ ከሰዎች ጋር ፊት ለፊት ስትጋፈጥና ስትገናኝ መልስ የምትሰጥበትን ነገር፣ አላህ ማን ነው የምታውቅበትን፣ አላህ ከአርሽ በላይ መሆኑን የምታውቅበትን፣ በአስማ ወሲፋት ላይ በሚወጣው ሹባ የምትመልስበትን እውቀት ያዝ። ና ወንድሜ ወደ መስጊድ ግባ። ማወቅ መቻል አለብን። ካላወቅነ ግን ሁሉም ሲመጣ ሹባ ጥሎ ይዞን ይሄዳል። ስለዚህ አላህ በሰጠን ኒዕማ እያመሰገን ወደፊት እንግፋበት ነው የምላችሁ። ምክሬ ይሄ ነው። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።